በባንጃ ወረዳ የሚገኙ አርሶ አደሮች ፓርቲዎች ለሰላም አበክረው እንዲሰሩ ጠየቁ። ነዋሪዎችን በፍቃዱ ሄሮዳ አነጋግሯቸዋል። ቀጥሎ ይቀርባል።
በደስታ መርጠናል፣ ተመርጧል። ግርግር የለው። እንዳለፈው ተጓቶ ደግሞ የከሌን ምረጥ የለም። እንዳሁን እንደ ድሮ ደግሞ እንደዚህ ማጭበርበር የለም። መንግስት በፈቀደው አካል በተሰጠው አካል ግን መርጧል፣ ተመርጧል።
አሸናፊውም አሸንፍ ያለው ብሎ ሌላ አድማ ሳይሰራ፣ ተሸናፊውም ደግሞ ተሸንፍ ያለው ብሎ ሳያኮርፍ፣ በምክር ጎጠኝነት ሳይለይ አሸናፊውም ማስተዳደር አለበት።
ምን ጊዜም ሰላም ነው የምንፈልገው፣ አርሰን እንድንበላ፣ ገበያ እንዲረጋጋ የምንፈልገው ሰላምን ነው፣ ሰላምን ነው።
ሀገራችን የሚገነባት በፍቅር ነው፣ ጠብ አይደለም። የጠቡ የፊት ስንት ሲሉ የቆዩት ይበቃል።
መንግስትን ሰላም እንዲያሰፍንልን፣ ለተተኪው ትውልድም አግባብ ባለው መንገድ እንዲመራን፣ ሰላም ከሌለ ሁሉ ምንም ነገር ስለሌለ በሚለው ነው። እኛ እንግዲህ
ጠላትማ እንዳይገባብን ሁላችንም አንድ አድርገን በአንድነት ያው በእጅና ጓንት ሆነን ውጭን መግጠምና እንትን ማለት የግድ አለብን። አዎ ቦታ ነውና ሀገር ነውና፣ ለሀገር ግን አሁንም አይሰዋ ወይም ህይወቱን የማይሰጥ የለም። ነገር ግን ይህን የምናደርግ እኛ አስበሳችን ከዚሁ ከውስጥ ያለነዎች ተፋቅረን ምን እናድርግ የሚለውን በምክክር ተመካክሮ መስራት ነው ያለብን።
ወጣት የመሰለውን ልማት ማሰለፍ፣ ጥሩ ነገሮችን ምክር መስጠት፣ ሌላ ጉዳት እንዳይደርስ መሆን፣ ጥሩ ምክሮችን መለገስ ብቻ ነው የሚያስፈልገው።
አሁንም ህዝቡም ተሸነፉ ብሎ ኩርፊያ እንዳያደርግ ለሚመጣው ሁሉ ላሸነፈው ሁሉ ተገዝቶ በፍቅር መኖር እንዲኖር እናስተምራለን።
ምርጫውን እኮ ተወዳድረው የሚመርጡትና ተመራጮችና ተወካይ ምክር ቤቶችም ሁሉ የኛ አካሎች ሆነው ስለተገኙ ለአሸናፊውና የተሸነፈ አካል ብለን ደግሞ ተመካክረን ደግሞ ሰላም ዲሞክራሲ ኑረን ደግሞ የምንቀጥለውን ገበሬዎችም ለእርሻውን መንግስትም በመስሪያ ቤት ሆኖ የሚጠቅመንን ነገር አቤቱታችን ወደ እናንተ እናቀርባለን።